Africa is neither seeking handouts nor asking for charity. We are a continent of sovereign people.
እንደ አውሮፓውያኑ አቆጣጠር ግንቦት 1963 በኢትዮጵያ ዋና ከተማ አዲስ አበባ ተቋቁሟል። 32 ሀገራት መስራች የነበሩ ሲሆን ዓላማውም አፍሪካውያንን ማስተሳሰርና ችግሮቻቸውንም በጋራ መፍታት ነበር። የአፍሪካ ህብረት ወይም በቀድሞ አጠራር የአፍሪካ አንድነት ድርጅት ነፃ፣ የተባበሩና ዕድላቸውንም በራሳቸው ለመወሰን ቢመሰረትም ህብረቱ የነፃነቱ ነገር ዛሬም አጠያያቂ ነው። ነፃ ከሚያሰኙ አበይት ቅድመ ሁኔታዎች መካከል በራስ ሀብት መተዳደር ይገኝበታል። ከ10 ዓመታት በፊት በደቡብ አፍሪካ ጆሃንስበርግ ቢያንስ 100% የሥራ ማስኬጃውን፣ 75% የፕሮግራም ወጪውን እንዲሁም 25% የሰላም ማስከበር ወጪውን ከራሱ እንዲያደርግ ወስኖ ነበር የአፍሪካ አንድነት ድርጅት። ይሁን እንጂ አብዛኛው አባል ሀገራት ለህብረቱ የሚፈቱት መቀነታቸው የደረቀ ሆኗል። በሰላም ማጣት፣ በዕዳ ጫና፣ በጦርነት፣ በሙስና፣ በመፈንቅለ መንግስት እየተናጡ ህብረቱ የ6 አስርተ ዓመታት አዛውንት ቢሆንም ወደ ውጭ ከማማተር ዛሬም አልዳንም። የገንዘብ ችግሩን ለመቅረፍ አባል ሀገራቱ ወደ ሀገራቸው ከሚያስገቡት ምርት 0.2% ቀረጥ ለህብረቱ እንዲከፍሉ በኪጋሊ የደነገጉትንም ህግ በታማኝነት ሊተገብሩ አልተቻላቸውም። በአረብ ሀገራት ማህበር፣ በአውሮፓ ህብረት፣ በአሜሪካ፣ በቻይና እንዲሁም በሌሎች ላይ ጥገኛ ከመሆን አልወጣም። ህብረቱ በየዓመቱ ከሚይዘው በጀት ራሱን በራሱ የሚደጉመው ከግማሽ በመቶ በታች የሚሆነውን ነው። ይህም ሆኖ የአፍሪካ ህብረት በ2063 አፍሪካ ተወዳዳሪ አህጉር እንደምትሆን፣ በፋይናንስና ምጣኔ ሀብት ራሷን የቻለች አፍሪካ እንደምትኖር እየተናገረም ነው። የህብረቱን የኋሊት መንደርደሪያ ታሪክ የሚመለከቱ ባለሙያዎች ከይሆናል ይልቅ አይሆንም ወደሚል ድምዳሜ እየደረሱ ነው። ለዚህም በርካታ ማሳያዎችን ያነሳሉ። ህብረቱን በእርግጥ የቅኝ ግዛትና የጭቆና ግፍ ወልዶታል። በወቅቱ የነቁ ልሂቃን መሪዎች ለስነ ፍጥረቱ ምስጋናውን የሚወስዱ ናቸው። የጋናው ኳሜ ንክሩማ፣ የኢትዮጵያው ግርማዊ ቀዳማዊ ኃይለሥላሴ፣ የግብፁ ገማል አብደል ናስር፣ የኬንያው ጆሞ ኬንያታ፣ የታንዛኒያው ጁልየስ ኔሬሬና መሰሎቻቸው ከነጻነት በኋላ የመሰረቱት ህብረት በተባበረ ክንድ የአህጉሩን የተሟላ ልዕልና ለማረጋገጥ እንደነበር ሰነዶች ያስረዳሉ። ህብረቱ ከተጽዕኖ ለመውጣት ብቻ ሳይሆን ራሱን ለማስከበር የገንዘብ ምንጩን ከራሱ መቀነት ሊያደርግ ግድ ነበር። ለዚህም ሲባል ከጥቂት ዓመታት በፊት 55ቱም የአፍሪካ ህብረት አባላት ከአፍሪካ ህብረት አባል ካልሆኑ ሀገራት ከሚያስገቡት ምርቶች 0.2% ታሪፍ እንዲጥሉ ተወስኗል። ከታሪፍ የሚገኘው 1.2 ቢሊዮን ዶላር ህብረቱን ለማጠናከር ይውላል ተብሎ ይጠበቃል። ሆኖም ግን ከ55ቱ ሀገራት 30 የሚሆኑት ይህንን ቀረጥ መክፈል የተሳናቸው ሆነዋል ሲል በህብረቱ ድረገጽ ላይ ያለው ጽሑፍ ያስረዳል። የቀሩትም ቢሆን በኃላፊነትና በታማኝነት የሚሰበስቡ ሆነው አልተገኙም። ህብረቱ ለሚያወጣቸው እቅዶችና አጀንዳዎችን ለመተግበር አትላንቲክ ውቅያኖስን ተሻግሮ አሜሪካ ለማማተር፣ የሜዲትራኒያንን ባህር ተሻግረው የአውሮፓን ደጆች ለማንኳኳት፣ ባህረ ሰላጤውን በማቋረጥ በአረብ ልሳነ ምድር በመዞር የልዑላንና አልጋ ወራሾችን ምጽአት ለመቀበል ተገዷል። በአንድም ይሁን በሌላ መልኩ ለህብረቱ የሚገባቸውን መዋጮ ገቢ የሚያደርጉት 40% የሚሆኑት ሀገራት ብቻ ናቸው። ሱዳን፣ ሊቢያ፣ ሶማሊያ፣ ማሊ፣ ቡርኪና ፋሶ፣ ኒጀር፣ ኮንጎ፣ ቻድ፣ ሞዛምቢክ፣ ጊኒ፣ ጋቦን ሰላም ከራቃቸው፣ ሀብታቸውንም በወጉ ማስተዳደር ከቸገራቸው ውለው አድረዋል። ሌሎችም በርካታ የህብረቱ ሀገራት ዜጎቻቸውን መመገብ ተስኗቸዋል። እነዚሁ ሀገራት ከምዕራቡ አበዳሪዎች የወሰዱት ብድርም ቢሆን ጫንቃቸውን አጉብጦባቸዋል። አህጉሩ በጥቅሉ 700 ቢሊዮን ዶላር የሚደርስ የውጭ ብድር ባለዕዳ ነው። በየዓመቱ እስከ 100 ቢሊዮን ዶላር የአገልግሎት ክፍያ ለመክፈልም ሀገራቱ ይገደዳሉ። ትንተናዎች ታዲያ በተለይም ይህ ጊዜ አፍሪካ ከመቼውም በላይ ልብ ልትለው የሚገባ ነው ይሉታል። የአፍሪካ ትብታብ ነጠላ ብቻ እንዳልሆነም የሚነገር ነው። ባለፈው የበጀት ዓመት እንኳ ህብረቱ 700 ሚሊዮን የአሜሪካን ዶላር ቢያጸድቅም ከራሱ መሙላት የቻለው ከግማሽ በታች የሚሆነውን ነው። ይህን ችግር ለመቅረፍ አፍሪካ አጀንዳ 2063 ቀርጻ እየተንቀሳቀሰች ነው። አጀንዳው ወደ ተግባር ከዋለ አፍሪካ ራሷን እንደምትችልና ተወዳዳሪ እንደምትሆን በበርካቶች ዘንድ ይታመናል። የ2020 እቅድ የሆነውን ጠመንጃ ማዘቅዘቅም ወይም Silencing the Gun እየተባለ የሚታወቀውን እቅድና ሌሎች ፕሮግራሞችን ያላሳካው ህብረቱ የአጀንዳ 2063ን እቅድ ተግባራዊ ያደርጋል የሚለው ጉዳይ አጠራጣሪ ሆኗል። የአፍሪካ ህብረት ከአውሮፓ ህብረት ጋር ሲነጻጸር በትንሹ የ30 ዓመት ታላቁም ነው።
የአውሮፓ ህብረት አባል ሀገራቱን በትራንስፖርት ከማስተሳሰር ጀምሮ እንደ ሀገራቱ ተጨባጭ ሁኔታ ህብረቱ እምብዛም ለፈተና የማይዳረግበት የገንዘብ መዋጮ በታማኝነት ያደርጋሉ። የጠነከረ ቁጥጥር ያደርጋል። በህብረቱ አባል ሀገራት መካከል የሚፈጠርን አለመግባባት ዲፕሎማሲያዊ በሆነ መንገድ ይፈታል። በአባል ሀገራት ላይ የሚደረግን ማንኛውንም ጉዳት ለመመከትና ለመቅረፍ ጥረት ያደርጋል። እንደ ህብረቱ በተለያዩ የዓለም ሀገሮች አምባሳደሮችን ይሾማል። የአህጉሩን ጥቅሞች በተለያዩ ዓለማት ተፈጻሚ ለማድረግ አያመነታም ሲባልም የሚነገርለት ነው። የአፍሪካ ህብረት በእነዚህ መለኪያዎች ሲታይ ገና በውልደት ላይ ነው።